ቻናሌን በነፃ ሊያስተዋውቁ ነው ማለት ነው። እና ይህን ምንድን ነው የሚያመለክተው? በነገራችን ላይ ቅንነት ያመለክታል። እና ደግሞ ገንዘባችንን ለማንም ሰው ቻናሌን ላስተዋውቅልኝ ገንዘብ መስጠት እንደሌለብኝ ከእሷ ላይ ብዙ ነገር ተምረናል። በነገራችን ላይ
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የምወዳችሁ የማከብራችሁ የሀገሬ ልጆች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ الحمد لله ሁሉ ሰላም፣ ሁሉ መልካም ነው። እናንተስ እንዴት ናችሁ? በያላችሁበት ያላስነት ሰላምታ አይለያችሁ፣ በያላችሁበት ሰላምታ ይድረስ። ሁላችሁንም ኢትዮጵያውያኖች እወዳችኋለሁ። ከጎኔ ናችሁ። አብሽር በርቺ ለምትሉኝ እህት ወንድሞቼ ምስጋና ከልብ ነው። እናም ዛሬ መጥቻለሁ። ዛሬ ደግሞ የመጣሁት ወይዘሮ ወይዛዝርት ሱመያ የምትባለዋ ግለሰብ እንግዲህ ቻናሌ በትንሽ ጊዜ ሊያድግልኝ ነው፣ አግኝቻለሁኝ፣ ሰው ልተዋወቅልኝ ነው ምናምን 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 ብላ ልቤን ቀጥ አድርገዋል፣ ልቤን ቀጥ አድርገዋል። ስለዚህ ፍትህ ልጠይቅሻለሁ፣ ፍትህ ማለት ነው እያልኩ ፍትህ ለመጠየቅ
የአሜሪካ አያችሁት? ከአሜሪካ እንኳን ቻናሌን በነፃ ሊያስተዋውቁ ነው ማለት ነው። እና ይህን ምንድን ነው የሚያመለክተው? በነገራችን ላይ ቅንነት ያመለክታል። እና ደግሞ ገንዘባችንን ለማንም ሰው ቻናሌን ላስተዋውቅልኝ ገንዘብ መስጠት እንደሌለብኝ ከእሷ ላይ ብዙ ነገር ተምረናል። በነገራችን ላይ
ሀሳቤን ማስተላለፍ ያለብኝን ራሴ ወክዬ እንደ ራሴ አስተላልፋለሁ ማለት ነው። እሱ ምንድን ነው? ሰሞኑን በአሊያ ብዙ ሰዎች ሰርታችኋል። እኔ አልሰራሁም። ምክንያቱም በነገራችን ላይ እኔ እውነታውን ካልያዝ ማውራት በጣም ነው የሚያስጠላኝ። ግን አልገባኝም መሰለኝ እናንተ የዩቱብ ወሬ አልገባኝም መሰለኝ። በቃ እውነታውን ሳልይዝ ማውራት በጣም ሙዱ ራሱ አይመጣልኝም። ለዛ ነው። እናም በእርግጥ የአሊያን ሁኔታ አውቃለሁኝ። አሊያ ምን እንደነበረ ምናምን ያው ባውቅም ግን እንዴት እንደሄደ ወርቁ፣ ደሃቡ፣ አልማዙ እንዴት እንደሄደ፣ ወዴት እንደሄደ፣ ምን ላይ እንደደረሰ ምናምን የማውቀው ጉዳይ ስለሌለ የሰራሁት የለኝም። ግን ብዙ ተሰርቷል። እናም ዋናው ቁም ነገሩ ምንድን ነው? የተንቢ ምን ላይ ሰጥታለች ብላችሁ ሰርታችኋል። የተንቢ እኮ ታዲያ ውልግድግድ አለ ነው የሰጠችው መልስ። ምንድን ነው የሰጠችው? እውነታውን አወጣች እንደ አላወጣች? አዎ ደርሶኛል ብላለች። ስጦታው ደርሷታል። ስጦታው ከደረሳት እሺ ባትላትስ፣ አሊያ ባትላትስ፣ አንድ ሰው ስጦታ ተተላከለት እሺ መቼም ቻናል አላት ወይ ብላ ጠይቃታለች። በእርግጥ እንደሚመስለኝ መልካም ላይ ይመስለኛል ጥፋቱ። እንግዲህ አውቃም ሆነ ሳታውቅም አላሁ አለም ብቻ እንጂ ጥፋቱ መልካም ላይ ነው። ምክንያቱም መልካም ነግራሽም ከሆነ አሊያ okay ነገረችሽ፣ ካልነገረችሽም ደግሞ ስጦታ ስትሰጥሽ ስጭልኝ ብላ ስትሰጥሽ ቻናል እንዳላት ታውቂያለሽ፣ በስርዓት ጠንቅቀሽ ታውቂያለሽ። ስለዚህ ቻናል አላት የተንቢ። ስለዚህ ቻናሏን share አድርግላት ወይም comment ስር አድርግላት እና ይተዋወቅላት ብለሽ ብትያት ምን ችግር አለው? ለምንድን ነው የራሳችንን እድገት ብቻ የምንመኘው? አንቺ ሁል ጊዜ እዛ የምትሄጂው ለ view አይደለ? ለእይታ አይደለ? ስለዚህ ይችኛዋን እህትሽን እንደዛ እውነታውን ተናግረሽ ቢያሳድጓት ምን ችግር አለው? ሲቀጥል ደግሞ ማለት ነው የተንቢ ደግሞ አይደለም የሀገርሽን ልጆች እና ማንኛውንስ ብታደርጊ፣ እኔ አንዳንድ ጊዜ በጣም የሚገርመኝ ከትላልቅ ዩቱበሮች ማለት ነው፣ በእርግጥ እዛ ደረጃ እኛም እንደርሳለን በቅርብ ቀን ማለት ነው። እናንተ ደረሳችሁበት ደረጃ እኛም እንደርሳለን ኢንሻአላህ ባለ ፍቃድ። ምክንያቱም ስንከፍትም እናንተን ተማምነን አይደለም፣ ግን በአጭር ጊዜ ደግሞ ብናድግ ደስ ይለናል አሁን እንጂ እናንተ ደረሳችሁበት ደረጃ እኛም እንደርሳለን። ከእናንተ ሀሳብ ይልቅ የእኛ ሀሳብ ይበልጣችኋል። ልንገራችሁ፣ እናንተ ከምትሰሩት እኛ የመዳም ቅመሞች አሁን ላይ እየሰራን ያለ ነው በደንብ እጥፍ ድርብ ይበልጣችኋል። እናንተ ግን የሆነ ነገር ስትባሉ ቪዲዮ ስሩ፣ ቆንጆ ቪዲዮ፣ ወላሂ ከእናንተ የኛ ይበልጣችኋል። ከእናንተ ሀሳብ የኛ ይበልጣል። እናንተ ደራረብ ናችሁ ስለምትመጡ፣ እየተላለሳችሁ ስለምትመጡ፣ ዛሬ ከላይ ቦታ አልኩ፣ ዛሬ ምሳዬን ጥብስ በላሁ፣ ነገ ክትፎ በላሁኝ፣ ሂሳብ ጠፋኝ። ይሄ ነው የእናንተ ርዕስ። ሌላ ምን ርዕስ አላችሁ? ስለዚህ በዚህ አይነት ጉዳይ ቅር ባትባባሉ የአንድ ሀገር ልጆች በጣም ደስ ይላል። ከሆነም ደግሞ እኛ ሰዎች ስንባል ለመባባስ ነው የምንሮጠው። ለምሳሌ ለሚ ቤት እስከ ዛሬ የእጅ ስራ ምን ምን የመሳሰል የእጅ ስራ ስትሰራ አንድ ቀን ቤቷ መታችሁ የማታውቁ ሁሉ ግን የተንቢና መልካም አሊያም ጉድ ሰራች ብላ በሰራች ቪዲዮ ግን መታችሁ share አድርጋችኋል ሁላችሁም ማለት ነው። ለምን ወሬ ለማቀበል ነገር ለማቀበል እንጂ ለለሚ አስባችሁ አይደለም፣ ወይም ለነዛኞቹ አስባችሁ አይደለም። ይህ ለምንድን ነው የሚሆነው? ለምንድን ነው በጥሩ ነገር የማንተባበረው? በጥሩ ነገር ለምን መታችሁ share አታደርጉላት ነበር? ከወደዳችኋት እሷ የእሷን እድገት ከፈለጋችሁ ሁላችሁም ብትሆኑ ይሄ መጣችሁ ባያችሁላት፣ ይሄ መጣችሁ በሸረታችሁ። ግን ያንን ብቻ ለማቀበል ለማራገብ ብቻ ትመጣላችሁ። ወላሂ ይሄ ነው የኛ የሀበሻ ችግር፣ ምቀኝነት ማለት ነው። አንዷን ከአንዷ ለማጣላት የራሴን እድገት ብቻ ነው የምመኘው እንጂ እንደዚህ ተባብረን እንደግ ብለን ብናስበው ኑሮ ሁላችንም በአጭር ጊዜ እናደግ ነበር። ግን አሁን ለምሳሌ እኔ ከ1000 በላይ view ከታየልኝ ሁልሽም YouTuber ትመጫለሽ እኔ ቤት ሁልሽም። ግን view ከሌለኝ እይታ ከሌለኝ ምን ጥሩ ነገር ባቀርብ ማንም አይመጣም። የሞቀበትን ቤት ብቻ ነው የምንወደው። የሞቀበትን ቤት ብቻ ለ share ያስከፍላል። እናንተ ናችሁ እንዴት? እናንተ እኮ ስልካችሁ share የሚለው ቦታ ላይ ገብታችሁ ብቻ share ማድረግ እኮ ነው የሚጠበቅባችሁ። እስኪ ምንድን ነው የሚያስከፍላችሁ ነገር? እንደው ቢሆንስ ብትላችሁስ ማለት ነው ምን ችግር አለው? እስኪ ከእናንተ እንትን የሚለው ነገር ምንድን ነው? አይታችሁታል። ስደትን ሀገሯ ገብታ ህልሟን ብታሳካበት ብትሰራበት ምን ችግር አለው? አሊያ ደግሞ አሁንም ከእናንተ ትበልጣለች። እናንተ ከምታስቡት ሀሳብ ትበልጣለች። እዚህ እንኳን ሆና ብቻ የምትሰራበት ስለ ሀገሯ በሰፈሯ ላይ የሚፈጠሩትን ነገሮች ህመምተኞችን ነው share የምታደርግበት። ስለዚህ አሁን እቺ share ብታደርግላት ነው ተሰድቧት ምን ችግር አለው? እናንተ ግን መጥፎ ቦታ ላይ ፍቅረኛዬን ይዤ ከመጣሁኝ ኧረ ዜድሻ ገባች እንደዚህ ባንጋል ላይ ገባች ብላችሁ ያንን share ለማድረግ ትመጣላችሁ። እየተላላስኩ ከመጣሁ እየተሳደባችሁ ቢሆን ማለት ነው። ፎቶን ዘቅዝቃችሁ ፎቶን X አድርጋችሁም ቢሆን በዛ በ idea በእኔ በመጣሁበት ለመስራት በዛ ትመጣላችሁ። ግን እንደዚህ ጥሩ ነገር ይዞ ለሚመጣ ሰው ግን አትሸርቱ። በቃ እውነታው ይሄ ነው። ስለዚህ የራሳችሁ ጉዳይ ነው። ማንም አይሰማችሁም። የራሳችሁ ጉዳይ ነው። ግን ማንን ተማምናችሁ ነው የከፈታችሁት ምናምን ለምትሉት ራሳችንን ተማምነን በቃ እናንተም እንደዚሁ ሆናችሁ ነው ያደጋችሁት፣ እኛም ደግሞ እንደዚሁ ሆነን እናድጋለን። ኤተንቢም ብትሆኒ እናውቅሻለን። ስዑድ ስታለቅሽ ነበር። አንድ ጊዜ ዩቱብ የተዘጋብኝ ብለሽ ስታለቅሽ ነበር። በሰው ፎቶ አትስሩ፣ እንሰራለን። አንቺ በነበረክስ ሀበሻው ሰርተሽ ሰርተሽ አይደል ለዚህ ደረጃ የደረስሽው? ያውም እያለቀሽ ነው። እንደዚህ ስንደኛ ዘና ብለሽ ነው እንዴ? እኛ እኮ ትርፈኛ ስራ አድርገን ነው የምንሰራው በነገራችን ላይ እንጂ ቦታ ሰተን አይደለም እንዳንቺ የምንሰራው። ቦታ ብንሰጠው እኛም እናድጋለን። እንዴ ለምንድን ነው ግን አንዳንድ ሰዎች ትናንት የነበራችሁበትን ቦታ ቢያንስ የተወሰነ ጊዜ እንኳን ሳትቆዩበት የምትረሱት? ኧረ shame ነው፣ እውነት በጣም shame ነው። እኔ ማንም ብትሆኑ ማንም ትልቅ YouTuber ኦች ማለት ነው ጥሩ ስራ ስሩ አትበሉ። ከእናንተ ይበልጥ እኛ እንሰራለን። ልንገራችሁ፣ በምንም ሀሳብ ሆነ በምንም ሀሳብ እኛ የመዳም ቅመሞች በጣም ብዙ አሉ የሚሰሩ። በእጅ ስራ አላችሁት፣ በምግብ አላችሁት፣ በግጥም አላችሁት፣ በማናቸውም ነገር የምንሰራ እኛ ነን። እናንተ በወሬ ነው የምትመጡት፣ በወሬ ግን አንድ ጊዜ ብቻ ታዋቂ ስለሆናችሁ ፈሳችን ሽቶ ነው ብላችሁ ብትመጡ ይታይላችኋል። የእኛ ሰው የሚፈልገው ያንን ነው። እኛ ደግሞ አንከለክልም፣ ይታይላችሁ፣ ምንም ችግር የለውም። ግን ያልሆነ ነገር ደግሞ አትበሉ። እኔ በራሴ ነው ያደግኩት፣ እኔ እንደዚህ ነው ማንን ተዛ እባክሽ። እውነት እኔ ያው በሌላ ርዕስ ነው የገባሁት፣ ግን አንዴ ከዚህ መልኩ በጣም እናደዳለሁ። ምክንያቱም ያልተባለ ነገር የሚል ሰው በጣም ነው የሚያስጠላኝ። በሰው ፎቶ አትስሩ ምናምን ምናምን ነገር ይርዝ የድሮውን ፎቶሽን አጥፍተሽ ቪዲዮሽን private አድርግሽ እንጂ ቢታይ አንድ ዝም ብሎ የተሰራ ቪዲዮ የለሽም። በብሬክስ አበሻ አልነበር ስታለቅሽ የነበረው? ኧረ በስንቶቹ። እናማ ውድና የተከበራችሁ ልጆቼ ማንንም ምንም አትስሙ። ተተመቻችሁ እናንተ ስሩ። በቃ እናንተም ታስደሰታችሁ በምንም ይሁን በምንም ከአላህ ብቻ የማያጣላ ስራ ይሁን እንጂ ስሩት። አለቀ። ሱመያ ደግሞ ይዛ የመጣችው ነገር እኔ ስለተመቸኝ ነው ይዤ የመጣሁት። እሷ እንኳን ያደረገችው ነገር fake እንኳን ቢሆን ግን ለሌሎች አስተማሪ ነገር ነው። በጣም ነው የሚያስተምረው። ምክንያቱም ያችኛዋም የተናገረችው ንግግር በጣም አስተማሪ ንግግር ነው። ሱመያም ከዚህ መጠየቋ በጣም ጎበዝ አድናቂሽ ነኝ።
ምክንያቱም አስተማሪ ነገር ነው። የሰው ልጅ ለገንዘብ ማደር፣ ህሊናውን ለገንዘብ መሸጥ በጣም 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 ቀሽምነት ነው። በጣም ይገርማል። እኔ ወላሂ በጣም ነው ሰሞኑን ሁሉንም የታዘብኩት ማለት ነው። ከትንሽ እስከ ትልቅ በጣም የታዘብኳችሁ እንደዚህ አይነት fake በሆነ ነገር መሸዋወድ ይቅርባችሁ። ምክንያቱም ከምናችሁም የሚቆረጥ ነገር የለም። Company ነው የሚከፍለው። በሰራነው ስራ በእይታችን ነው የሚከፈለው። ስለዚህ ተያይዘን ብናድግ ምን ችግር አለ? ነገር ግን እኛ ኢትዮጵያውያኖች የማናድግበት አንደኛው ነው ዋነኛው መንስኤ በቃ ምቀኝነት፣ በቃ አብሮን ያደገ የማይነቀል ምቀኝነት አለ። እኔ ሳድግ የማትወዱ፣ እናንተ ሳድግ የማልወድ፣ በቃ ሁሉም ማለት ባይቻልም ግን ግማሽ percent በቃ የሀበሻ ጸባይ ይሄ ነው። ማናቸውም ሰው ቢሆን የራሱን እድገት ብቻ ነው የሚመኘው። በጣም የሚገርማል እንጂ አይደለም ለሀገር ልጅ እኔ ብቻ አላውቅም። እስኪ ነጮችን 3 ደቂቃ ቪዲዮ ለቀው ግን በሚሊዮን ነው የምታየው። ለምን ምቀኝነት የላቸው። እስኪ እነሱ ቤት እንሂድ። እኔ በጣም ብዙ ቤተሰቦች አሉ ከነሱ። እስኪ ሄዱ። ከሄዳችሁላቸው በደቂቃ ነው መጥተው እናንተን ቤተሰብ የሚያደርጉት። ሄዳችሁ share ካደረጋችሁ መጥተው ነው share የሚያደርጉት። በጣም መልካሞች ናቸው፣ ምቀኝነት የላቸው። እና ውድና የተከበራችሁ የሀገሬ ልጆች፣ በሱመያ ገባሁ፣ ግን ሁሉንም አጠብኳቸው። እንዴት ነው? አይ አላጠብኳቸውም። እኔ እንኳን ማጠብ እውነት ግን በጣም ያናደዱኝ ማለት ነው። እንግዲህ ዛሬ የመጣሁበት ይህን ይመስላል። ለማናቸውም ማናችንም ውድ ሀገሬ ልጆች ወላሂ እኔ ሁልጊዜ የምለው ነገር ነው። ዛሬን አትሰቡ፣ ነገን አስባችሁ ስሩ። ኢንሻአላህ ዛሬ ባይሳካልን ነገ ይሳካልናል። ምክንያቱም ዛሬ ላይ መዳም ቤት ነን፣ አይመቸንም። አሁን እኔ ሁልጊዜ ድምፅሽ አይሰማም ትሉኛላችሁ። እንደማይሰማም ደግሞ አውቃለሁኝ። ምክንያቱም ድምፄን ቀንሼ ስለምሰራ ነው የማይሰማው ማለት ነው። እና ብዙ ነገር አለብን። ያን ሁሉ ችለን ነው የምንሰራው። ስለዚህ አንጨነቅ፣ ወላሂ አትጨነቁለት። ዛሬ ታይ አልታየላችሁ አትጨነቁለት። እንደዚሁ ብለን ሀገራችን ስንገባ ግን መልካም ያሰብነውን ጥሩ ነገሮችን ሰርተን ለሕዝብ የሚያስተምር፣ ለሌላ ለትውልድ ለነገ የሚቀመጡ ነገሮች ጥሩ ጥሩ ነገሮችን ሰርተን እነሱ ደረሱበት ቦታ እኛም እንደርሳለን። ምንም እንዳታስቡ። ከኛ በታች ያላችሁ፣ እንደኔም ያላችሁ፣ ከኔ በታችም ያላችሁ ወላሂ ተስፋ ቆርጣችሁ እንዳትተው፣ ስሩ ስሩ፣ ምንም ችግር የለውም። በቻልነው እንረዳዳለን፣ ባልቻልነው ደግሞ ኢንሻአላህ ሁሉም ጊዜውን ጠብቆ ይሳካል። የማይሳካ ነገር ምንም ነገር የለም። ዛሬ ባይሆን ነገ ይሳካል እና እንዳታስቡ፣ ስሩ፣ ተስፋ እንዳትቆርጡ በፍጹም። ውድ እህቶቼ፣ ሰዓት ቀነሰ፣ ዶላር ቀነሰ፣ ዶላር ደግሞ አይቀንስም፣ በፍጹም አይቀንስም። ከአንዴ ከቆጠርላችሁ አይቀንስም። የሚቀንስበትን መንገድ የለውም ብዬ ነው የማስበው እኔ እንደ ራሴ ማለት ነው። ግን እይታ ስለሌለው ላይቆጥርላችሁ ይችላል። ደግሞ እሱም ደግሞ እንደዚህ አልሆነም እንደዚህ አልሆነም ብላችሁ ተስፋ ቆርጣችሁ እንዳትተውት። ዛሬ ባይሳካ ነገ ይሳካል። ምክንያቱም አሁን መዳም ቤት ስንት ጩኸት ስንት መከራ ችለን የምንሰራው ዛሬን አስበን ነው እንዴ? አይደለም፣ ነገን እያሰብን ነው አይደል እንዴ? ነገ ጥሩ ህይወት ይኖረናል፣ ነገ አላማችንን አሳክተን፣ ነገ ቤት ሰርተን፣ ነገ እንደዚህ አድርገን ብለን አስበን አይደለ? ስለዚህ ዩቱብንም ደግሞ ዛሬ የዛሬውን view ሳይሆን የዛሬውን የሚከፍለንን ሳይሆን ግን ነገ ላይ ጥሩ ነገሮችን ሰርተን ጥሩ ነገር ይከፈለናል ብለን እናስብ እላችኋለሁ። ውድና የተከበራችሁ የሀገር ልጆች፣ ወሬ አላብዛ፣ እዚህ ላይ ይበቃኛል። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላም ሁኑ። ሱመያ ደግሞ አሪፍና አስተማሪ ነው ለሰዎች ያመጣሽው ርዕስ ጥሩ ነው፣ ቀጥይበት። የአንቺ fake እንደሆነ ብናውቅም ግን ያመጣሽው መልእክት አስተማሪ ነው፣ እናመሰግናለን። ትክክል ብላለች። ከወዳም ደዋይዋን አመስግኝልን ወይ ስልኳን ስጭን እናስመስግናት፣ አለዛ ደግሞ አስመስግንያት እልሻለሁኝ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ ሁላችሁም በያላችሁበት ሰላም ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።